ስርዓታዊና ስልታዊ አስተሳሰብ። ይህን ደጋግመን ያመጣ ነው ለምንድን ነው? በቤተ ክርስቲያናችን ብቻ ሳይሆን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን በመላው ኢትዮጵያ በዘመናዊ ትምህርት ምክንያት ሰው የሚያስበው በንጥል ግንጥል፣ ይሄ ነጠላ ሀሳብ ነው የሚያስበው። በዚህ ዘመን ሰው ሁሉ ጠረጴዛው ላይ ያለውን ስራ ከመስራት ውጪ ግንኙነቶችን ማሰብ አይችልም፣ አልቻለም። ትምህርት ነው እንደዚህ ያደረገው ዘመናዊ ሰው። እሱ ወደኛ ጠባይ ወደኛ እየመጣ ነው፣ ወደ ክርስትናው። በኢትዮጵያ ያለው ግን ባህልና አስተሳሰብ ሁለገብ እይታ ነው። አንድ ገበሬ አሁን ግብርናን እንከፋፍለውና አንዱ ምህንድስና ብቻ ነው የሚያውቀው። ስለ አረም ስለ ተባይ የሚያውቀው ሌላ ሰው ነው። ስለ እህል ዘር የሚያውቀው ሌላ ሰው ነው። ስለ ማጨድና ስለ ማስቀመጥ የሚያውቀው ሌላ ሰው ነው። ስለ አየሩ ስለ እርጥበቱ የሚያውቀው ሌላ ሰው ነው። ስለ አፈር ጠባይ እና አንገናኝም። ሁላችንም ሙሉ የሆነ እውቀት ወይንም ሙሉ የሆነ እይታ የለንም። እኔ ምህንድስና ነው የተማርኩት። እማቀው አፈር እንዳይንሸራተት ማድረግ ነው፣ ወይንም ውሃ እንዲቀመጥ ማድረግ ነው። በቃ ይሄን ብቻ ነው የማውቀው። ስለ እህል ዘር አላውቅም ማለት ነው። ስለ ቡና ከተማርኩ ቡናውን ዛፉን ሳላቅ ዲግሪ ልወስድ እችላለሁ፣ ወረቀት ላይ ብቻ። ይሄ ንጥል ግንጥል ሙሉን ነገር ተፈጥሮን ግንኙነትን የማያይ ትምህርት ነው ዘመናዊ ትምህርት። ጠባዩ specialize ነው የምናደርገው። ስለዚህ የሆነ ኃይል መልሶ እኛን ካላገናኘን ሙሉ ህይወት ለዓለም አንሰጥም። ስለዚህ አንግባባም። የኛ ገበሬ ግን አይታችሁ ታውቁታላችሁ። ገበሬ ክረምት መቼ እንደሚመጣ ያውቃል። Climatologist ነው። Climate የአየር እውቀት አለው ማለት ነው። የአየር ጠባይ እውቀት አለው ገበሬ። ከዛ አፈር እንዴት ለእህል እንደሚመች ስለሚያውቅ ገና በደረቁ ይገምሰዋል፣ ለፀሐይ ያሳጠዋል። ስለዚህ ስለ አፈር ያውቃል። አፈር ውስጥ ስላሉ ሚኔራሎች ያውቃል ገበሬ። ግን እንደኛ ስም አይሰጣቸውም፣ አይጽፋቸውም። በተግባር ነው የሚያውቃቸው። ቀጥሎ ስለ እርጥበት ስለሚያውቅ በጣም ከጨቀየ አርሶ መሬቱ ይነክሳል ይላል። ለጤፍ ብቻ ወይ ለሩዝ ነው እንደዛ የሚያደርገው። ስለ አፈር ጠባይ ያውቃል። አረም ሲመጣ አረም እህል ጋራ ምግብ እንደሚሻማ፣ ፀሐይ ብርሃን እንደሚሻማ ያውቃል። ስለዚህ agronomist ነው ገበሬ ማለት ነው። አፈር እንዳይጠፋ ደግሞ ድብ ይሰራል። እንደኛ ክትር ምናምን ይለዋል። እኛ ደግሞ vertical interval horizontal እያልን እናራቅቀዋለን። እኔ ስመረቅ ከኔ በላይ አዋቂ የሌለ ስለመሰለኝ ኮንሶ ሄጄ አፍርሶ አልኳቸው እርከኑን፣ vertical interval ኡን አልጠበቀም። ስንት ሺህ ዓመት የኖረውን መሬት ላጠፋ ማለት ነው። አረ ጥፋ ከዚህ ያሉኝ እነሱን። ገና ብዙ አመት 40 ዓመት ፈጀብኝ እነሱን ለመረዳት ማለት ነው። ዲግሪው አደንቁሮኝ፣ ዲግሪውን ባልወስድ ኖሮ ኮንሶ ይገባኛል፣ አከብረዋለሁ ማለት ነው። እና ዲግሪ የሐሰት ትዕቢት ስለሚሰጥ በዚህ ምክንያት ብዙ ነገር አጥፍተናል። ቤተክርስቲያናችን ላይም ጫና አምጥተናል። ከዛ ተነስተን ወደ ቀደመ ስርዓታዊ አስተሳሰብ ሁሉን ነገር የማየትና በአንድ ነገር specialize ማድረግ ያለ ነው፣ ግን ሁሉም ማየት መቻል አለብን ነው። Systems thinking በቅድስት ቤተክርስቲያን አገልግሎት ያለው ሚና ምንድን ነው የሚል ስለሆነ እሱን ቶሎ ቶሎ እናያለን ማለት ነው። እነዚህ ምስሎች ስታዩ የማህበራዊ የግብ ስበት ትስስር ይላል። የግብ ስበት ማለት ማህበራዊ የምንለው ሴት አለ፣ ወንድ አለ፣ ህፃን አለ፣ ትልቅ አለ፣ አለቃ አለ፣ ሽማግሌ አለ፣ አስታራቂ አለ፣ አራሽ አለ፣ ካህን አለ። ሁሉም ከሁሉ የሚፈልገው ነገር ስላለ ያ ስበት አንድ ላይ እንዲኖሩ ያደርጋቸዋል። ያ እንዳይበላሽ ይጠበቃል። ትላንትና መምህር ከእግዚአብሔር ጋር ከስነ ፍጥረት ጋር ሰው ከሰው ጋር ያለውን ብንበጥሰው ብዙ ነገር ይበላሻል እንዳሉት እኛም ማህበራዊ ትስስሩን ከበጠስነው ያ system ስርዓት የተባለው የማህበራዊ ግብ፣ ሁሉም ሰው ግብ አለው፣ የጋራ ግብም አለው። ግቡን በብቻው ማሳካት አይችልም። የሌላ ሰው ችሎታ ይፈልጋል። ማሰብ ግን መቻል አለበት። ማድረግ አይችልም፣ ግን ማሰብ። ጡት የለውም አባት፣ አባት መኖር አለበት፣ ግን እናት ነች የምታጠባው። አብረው ነው የሚኖሩት። አባት ሰርቶ ያመጣል፣ እሷ የምታጠባበት የምትጸንስበት ጊዜ አለ። ዛፍ ላይ ቀፎ አትሰቅልም፣ ሄዳ አታርስም። ፈረንጆቹ ፋብሪካ ይሰሩና የሴት ጉልበት ሲፈልጉ የወንድና የሴት እኩልነት ስለጠፋ ብለው ከቤት አውጥተው ፋብሪካ ውስጥ አሽከር ሊያደርጓት መብት አስመስለው ያቀርባሉ።
ማህበራዊ የስበት ትስስሩን ኢንዱስትሪ መሃሉ ገብቶ ያፈርሰዋል ማለት ነው። ኢንዱስትሪ አብዮቱና አስተሳሰቡ ያፈርሰዋል። ያ መንፈስ ወደ ቤተክርስቲያን አገልግሎት ከመጣ እኛም በመብትና በራሴ ክልል ስም ሳንተባበር እንዳንቀር ስለሚያሰጋ ማህበራዊ ትስስር ስበት ለቤተክርስቲያን ያስፈልጋል። እያንዳንዱ መከባበር አለበት በጸጋው የሚለውን እናነሳለን። በኋላ ለየመምሪያው ዲዛይን ሲሰራ ስትራቴጂው የራሱን ብቻ አይሰራም፣ የሌሎቹን ታሳቢ አድርጎ ይሰራል። የራሱን ኃላፊነት ይወጣል፣ ለሌሎቹ ያመቻቻል፣ ለራሱ ይፈጽማል። ይህን ትስስር ያመጣልናል ማለት ነው። ሌላው ሰንሰለታዊ የሚና ተዋረድ የምንለው በቤተክርስቲያናችን ያለ ከቅዱስ ሲኖዶስ እስከ አንድ ምእመንና ቤተሰብ ድረስ በንስሐ አባት በኩል የሚደርሰው አለ። ሁሉም የራሱ ስራ አለው። ያለ አንዱ አንዱ የለም፣ መያያዝ ስላለባቸው። አሁን ሳንቲም ብር ስንል ሳንቲም አለ፣ ብር አለ፣ 5 ብር አለ፣ 10 ብር አለ፣ 100 ብር አለ። ከዛ millions እናወራለን። ሳንቲምን ንቆ ብርን ማክበር አይቻልም። ብር ትርጉም የሚያገኘው የሳንቲም ዋጋ ስናነሳ ስለሆነ ማለት እያንዳንዱ ቦታ ክብር ለእያንዳንዱ ቦታ ክብር በመጠኑ ይሰጠዋል ማለት ነው። ሌላው ትስስር የአገልግሎት ተፈላላጊነት ነው። አንድ መምህር ይሄ ምስል የሚያሳየው ጠመኔ፣ blackboard እና duster ነው። ይሄ ማስወገጃ መጥረጊያ ነው። መምህሩ መጥቶ ተማሪዎቹ ፊት ሲቆም ተማሪዎቹ እውቀት ሊቀስሙ ነው። ተማሪዎቹ እውቀት ሊቀስሙ ነው። ሰው አለ ተማሪ የሚባል በእድሜው አነስ ያለ ወደፊት ተለቅ ካለው መምህሩ እውቀት ቢቀስም የተለያየ ጸጋውን በእውቀቱ ደግሞ ደግፎና አገጣጥሞ ሀገሩን፣ ራሱን፣ ማህበረሰቡን ከችግር የሚያወጣ ተማሪ ያለ ክፍል ውስጥ የተቀመጠ አስተማሪ እዚህ ጋር ቆሟል። ዋና ዓላማው እውቀት ወደ እነሱ ማስተላለፍ ነው። ግቡ በእውቀቱ የሰው ልጅ ሕማምና ድካም መቀነስ ነው። አስተማሪና የተማሪ ግንኙነት ነው። ይሄን ስራ ለመስራት ምን ያስፈልጋል? ክፍል ያስፈልጋል። ክፍል ውስጥ blackboard ያስፈልጋል፣ ጠመኔ ያስፈልጋል። ጠመኔ ከተጻፈ በኋላ ማጥፊያ ያስፈልጋል። አሁን ስለ ትምህርት ስናስብ እቃውንም እናስባለን ማለት ነው። ስለ ትምህርት ስናስብ ትውልድና ሀገርን እናስባለን ማለት ነው። ስለ ትምህርት ስናስብ ትውልድና ሀገር እንድትሆን ከፈለግነው ፍላጎት አንጻር የትምህርት ይዘት እናስባለን ማለት ነው። ስለዚህ ሁሉ ነገር የተሰናሰለ ነው። ጠመኔ ከጎደለ በቃል ሊያስተምር ይችላል መምህሩ፣ ግን ለህፃናት ህፃናት ስዕል አይተው ፊደል አይተው ነው የሚማሩት። ፊደል ለመናገር ምስሉ መናገር አለብን። ያለበለዚያ ለዚህ የምልክት ቋንቋ ቢያንስ መኖር አለበት። በጠመኔውና በፊደሎቹ ምትክ ምልክት ቋንቋም ቢሆን መኖር አለበት ማለት ነው። ስለዚህ ሁሉ ነገር የተሳሰረ ነው። አሁን ያጋጠመን ግን ሰው ስለ ጠመኔው ብቻ ያስብና blackboard ኡን ሊረሳ ይችላል። Blackboard ኡን ያስብና ጠመኔ ሊረሳ፣ ጠመኔ ይሰጥና duster ኡን ሊያስብ፣ አንዴ ከተጻፈበት በኋላ ማጥፊያ ከሌለ blackboard ኡ irrelevant ይሆናል ማለት ነው። በአገልግሎት ውስጥ የምንንቀው ነገር ምንም የለም። እያንዳንዱን ደረጃ ማክበር አለብን። ቀጥሎ ያለው ስርዓት ህይወታዊ ስርዓት የምንለው ነው። ሰው አንጎል አለው፣ ልብ አለው፣ ሳምባ አለው፣ አንጀት አለው። ትላንትና እሳቸው እንዳነሱት ማለት ነው። አንዱ ከተበላሸ፣ አንጀት ከተበላሸ አንጎል ለአንጎል የሚደርሰው አንጎል አዛዥ ነው። አዛዡ ራሱ ማዘዝ የሚችለው አንጀት ምግብ ሲልክለት ነው በደም ስር በኩል። አንዱ ያለ አንዱ የለም። አንጎል የሚሰራው ለዚህም ጤንነት ጭምር ነው። ምክንያቱም ሲያመው ነርቭ ህመም ቁንጥጫውን ሲሰማ አንጎል ቶሎ ነጭ ደም ሴሎች mobilized ሆነው ያን በሽታ እንዲያክሙ የሚያደርገው ለራሱም ጭምር ነው። አንዱ ያለ አንዱ የለም ማለት ነው። ስለዚህ ቤተክርስቲያንን እኛ ብዙ ጊዜ በህይወታዊ አንድነት፣ በስነ ህይወታዊ አንድነት ስለናት ስትራቴጂውን የምንሰራውን ስትራቴጂና የምናቅደውን ከዛ አንጻር እንድናይ ነው። ስልታዊ አስተሳሰብና ስልታዊ እቅድ። እቅድ አንዴ ታቅዶ ወረቀት ላይ ደርቆ የሚቀር ነገር ነው፣ ይጋገራል። ነገ አዲስ ሀሳብ እንኳን ቢመጣልን ስልታዊ አስተሳሰብ ከሌለን ስልታዊ እቅዱ እንቅፋት ሁሉ ሊሆንብን ይችላል። አዲሱን እውቀት አዲሱን አስተሳሰባችንን ከልክሎን ገድቦ ማለት ነው። ስልታዊ እቅድ ወደ ደረቅ ህግ ከተቀየረ ስልታዊ አስተሳሰብን ያግደዋል። አስተሳሰቡን በእቅዱ ጊዜ ብቻ ይጠቀምና ከእቅድ በኋላ እንደ ሞትን ያህል በማግስቱ እንዳናስብ፣ በማግስቱ የገባንን ነገር ሁሉ እንዳንጨምርበት ህግ አድርገን ካደረቅ ነው ያስቸግረናል። በተወሰነ ደረጃ ካላረጋ ነው ደግሞ በየዕለቱ መግባባት ደግሞ እናጣለን። ማድረቅም ክልክል ነው፣ ማርጋት ግን ያስፈልጋል። ረጋ ማለት ድርቅ አለ ማለት ግን አይደለም።
ቆርጠን እንሰካለን ሌላ አዲስ ወይ ያንኑ እናቃናዋለን። ዛሬ ከተሳሳትን 5 ዓመት ሙሉ በ strategic plan ኡ ላይ ድርቅ የማንለው ለምንድን ነው? አዲስ ሀሳብ መጥቶልናል። ዙሪያችን ተቀይሮብናል። እቅዱን ስንሰራ ያሰብነው ታሳቢ ያደረግነው ነገር ሁሉ ተቀይሮ ይሆናል። ትላንትና ጂኦፖለቲክሱን አይተን ነበር አይደል? ብዙዎቹ ኦርቶዶክስ ጠል ተዋንያን ነው ያየነው። ምናልባት አሁን በዩክሬን የሚካሄደው ጦርነት ወደ ምስራቅ አውሮፓ መጥቶ እነዛ የቀድሞ ኦርቶዶክሳውያን ወደ ኦርቶዶክሳዊነታቸው እነ ኮሶቮ፣ እነ ሰርቢያ፣ እነዚህ ሁሉ ወደ ማንነታቸው ተመልሰው የዓለም geopolitical ግንኙነት ወደ ኦርቶዶክስ አድልቶ እኛ አሁን ጠላት በዛብን ብለን ነው እየሰራን ያለ ነው አይደለም? ወዳጅ ቢበዛብን ለጠላት ያቀድነውን አሁን ወደ ልማት ማረሻውን ጠበንጃ አድርገነው ነበረ። አሁን መረሻውን ማን ነው ጠበንጃውን ቀጥቅጠን መረሻ ሰይፉን ቀጥቅጠን መረሻ እናደርገዋለን። 5 ዓመት ሳይሞላ ትንሽ እንቀይረዋለን ማለት ነው። ስትራቴጂ ነው። ለመሮጥ ይመቸናል። አሁን ለጦር ሜዳ ሳይሆን የምንዘጋጀው ለማምረት እንዘጋጃለን። እና ስልታዊ አስተሳሰብ ለዛ ይጠቅማልና መምሪያዎቻችንና መሪዎቻችን ዶግማና ቀኖና ከእግዚአብሔር ያገኘነው ከማይቀየር እግዚአብሔር ያገኘነው የማይቀየር ዶግማ ነው እንጂ እኛ አስበን የጻፍነው ነገር የሚቀየር ስለሆነ እንደ ዘመኑ system thinker ወይንም ስልታዊ በስልት የሚያስቡ መሆን አለባቸው ቤታችን ውስጥ ኃላፊነት ላይ ያለን ሰዎች ለማለት ነው። ይሄ ተደጋግሞ የሚመጣው ማለት ነው። ሌላኛው እንደዚህ ነው። የአገልግሎት አካልነት መገለጫዎች የምንለው አሁን ይሄ ሚዛን ነው። ሚዛን እንደዚህ ይቀመጥና እቃ እስኪቀመጥ በዚህና በዚህ ያለው ሳህን ማንጠልጠያው እንዲህ እንዲህ የሚለው ድሮውኑ እኩል መሆን አለበት። ያለበለዚያ እቃ ባናስቀምጥበትም አዳልተው ከጠበቀን የምንሰፍረው ነገር ሁሉ ትክክል አይሆንም ማለት ነው። ስለዚህ አሁን መሀል ላይ ያለችዋ የያዘችዋ በአንድ በኩል ብትዝግ፣ እኛ እኩል አድርገን ነው የሰራነው፣ ግን ብትዝግ እና friction ኑ ቢበዛ ቶሎ ወዲያ አያጋድልም። እኛ ባንዋሽም ሚዛኑ ስለዛገ አባይ ያደርገናል። ስለዚህ በተቋማችን ውስጥ አባይ የሚያደርጉን ባህሎች፣ ጠባዮች፣ ግንኙነቶችን ሁሉ ዘርዝረን ምን እናደርጋለን? እንቀይረዋለን ማለት ነው። ራሳችን አይተን እንቀይረዋለን። ሌላ የውጭ ሰው አይቀይርም። ስለዚህ ለውጥ ሲባል system thinking ወደ ስምንት ነገሮችን ነው የሚለውጠው፣ እንድንለውጥ የሚገፋፋን። አንደኛ ማያችንን፣ ትላንትና መላከ መዊ ያሉ ያ world view፣ ኦርቶዶክስ world view የምንለው ማለት ነው። ኦርቶዶክስ world view ቅድም እንዳልነው ነጥሎ ገንጥሎ ማያይ፣ ሁሉን ነገር ሰማይና ምድርን አገናኝቶ የሚያይ ስለሆነ ሙሉ ነው። ራሱ ስነ ምህዳራዊ ነው ጠባዩ። ንጥል ግንጥል ያደረገው scientific የሆነ management እንደ Newtonian theory፣ እንደ ፋብሪካ ይህን ስንሰራ ያ ይወጣል፣ እዚህ ስንጨምርበት በዛ ይወጣል እያለ በነጠላ ተራ በተራ የሚያስብ ከሆነ አስቸጋሪ ነው የሚሆነው። ኦርቶዶክሳዊ ግን ሙሉውን ያስብና ድርሻውን ይወጣል። ሙሉውን አስቦ ድርሻውን ይወጣል። ምእመን ስለ ካህን፣ ስለ ሊቀ ጳጳስ፣ ስለ ዲያቆን፣ ስለ ሕፃን፣ ስለ ሴት ማወቅ አለበት። ግን ጳጳስ ዲያቆን ላይሆን ይችላል። የራሱን ግን ይወጣል። አውቆ የራሱን ድርሻ ይወጣል። ስለዚህ ሙሉ ያደርግ። ስለዚህ ማያችን ኦርቶዶክሳዊ መሆን አለበት። ማያችን በ secular ከተሳሳተ፣ በዘመናዊ ርዕዮት ከተሳሳተ ማቃናት አለብን ማለት ነው። ሃይማኖቱን ሳንክድ ማያችን ሊበላሽ ይችላል። በወረደብን የብዙ ዓመታት የሐሰት ትምህርት ማያችን ተበላሽቶ ሊሆን ይችላል። ኦርቶዶክስ ሆነን ኦርቶዶክሳዊ ያልሆነ ማያ ሊኖረን ይችላል። እኔ አሁን መነጽሬ ለማንበቢያ ነው የተሰጠኝ፣ አልተበላሸም፣ ገና አይኔም ልክ ነው ለዚህ መነጽር። ግን መነጽሩን ሳላቅ በዘይት እጅ ነክቼው ቢቆሽሽ መነጽሩ የተበላሸ ሊመስለኝ ይችላል። ዘይቱን ስላላየሁት አያነብልኝ። ይህ መነጽር በቃ ሄጄ ላሰራ ልል እችላለሁ። መነጽሩ ዘይት ነው የነካው ካልኩኝ አጸደዋለሁ፣ መልሼ አያለሁ። እንደዛ ሆኖ መነጽሩ ሳይበላሽ በሌላ ንክኪ አተያያችን ተበላሽቶ ይሆናል። ኦርቶዶክስ ነን እንላለን እንጂ ኦርቶዶክስ ባልሆነ መንገድ አስበን ኦርቶዶክስ ባልሆነ መንገድ እንድንኖር የሚያደርጉን በዙሪያችን ብዙ ነገሮች አሉ። አርአያዎች አሉ፣ ትምህርቶች አሉ፣ መከራዎች አሉ። መከራውን ለመወጣት ስንል የምንለማመዳቸው ጠባዮች አሉ፣ ኦርቶዶክሳዊ ያልሆኑ። ስለዚህ የመጀመሪያው የ strategic thinking ማያችንን መወልወል ነው የሚፈልገው በኦርቶዶክስ አይን እንድናይ። ሁለተኛው ጠባይ መቀየር ነው። ማያው ከተስተካከለ ጠባያችን ይቀየራል፣ አቀራረባችን ክርስቶስን መምሰል ይጀምራል ማለት ነው። ባይመስል እንኳን ጉድለታችንን በግልጥ አይተን ራሳችን እንድንወቅስ ያስገድደናል።
ጥረታችን ሁሉ ወደ ክርስቶስ ይሆናል ማለት ነው። ሶስተኛው መዋቅር እንቀይራለን። መዋቅር እንቀይራለን። ማያ ከተቀየረ፣ ጠባይ ከተቀየረ፣ ትላንትና እርስዎ እንደሚሉት ማን ለማን መፈረም መወሰን አለበት። ማያችን እና ጠባያችን ሲታወክ መዋቅራችን ራሱ ይታወካል። መልካም መዋቅር እያለ በጠባይና በማያ ምክንያት ሽባ ሊሆን ይችላል። ማያችንና ጠባያችን ተስተካክሎ በመዋቅሩ አቀማመጥ መበላሸት ማያችን ተግባራዊ ላይሆን ይችላል። ስለዚህ መዋቅር እንቀይራለን ማለት ነው። ቀጥሎ እውቀታችንን በሐሰት እውቀት ከተባለ ነገር ወጥተን በእውነት እውቀት የተባለ ከክርስቶሳዊ ትምህርት ጋር የተገናዘበ እውቀት መያዝ እንጀምራለን። ብዙ false እውቀቶች አሉ እዚህ ሀገር፣ ቤተ ክርስቲያን ውስጥም የገቡ፣ ቤተ መንግስት የገቡ፣ ዩኒቨርሲቲ የገቡ፣ ማህበረሰብና ቤተሰብ ውስጥ የገቡ፣ የባልና ሚስትን ግንኙነት ያዛቡ እውቀቶች አሉ። እውቀት የተባሉ፣ approved የተደረጉ፣ ዲግሪ የተሰጣቸው፣ ሚኒስቴር የተቋቋመላቸው፣ የሴት ሚኒስቴር፣ የህፃን ሚኒስቴር እንደተባለው አሁን ከአባት ይበልጣል የህፃን ሚኒስቴር፣ የሴት ሚኒስቴር ከባል ይበልጣል ወይ ከእናት? በጣም confused የሆነ ከምዕራባውያን የቀደናቸው ብዙ መከራ አለብን። ለዛ አይንና ብርሃን መሆን ያለብን እኛ ራሳችንን እንድንወለውል ምን እንቀይራለን? እውቀቶቻችንን check እናደርጋለን። ከእግዚአብሔር ያገኘነው ትክክል ነው፣ የተረዳንበት መንገድ ሊስት ስለሚችል። ከዛ ክህሎት ነው። ማያ ቀይረናል፣ ጠባይ ቀይረናል፣ ባህል ቀይረናል፣ መዋቅር ቀይረናል፣ እውቀታችንን ወልውለናል። አሁን ይሄን ሁሉ ወደ ተግባር ለማስገባት ክህሎት፣ ክህሎት ነው የሚባለው፣ skill የማድረግ እውቀት ምን እንዴት ማለት ነው። ክህሎት ማድረግ ነው። አሁን ክህሎት እንቀይራለን ማለት ነው፣ እናሻሽላለን። ሰባተኛ፣ ክህሎታችንን ለመተግበር አንዳንድ ጊዜ መሳሪያ ያስፈልጋል፣ በእጅ የሚያዝ። መክተፍ ያስተማርነው ሰው ቢላዋ ሳንሰጠው መክተፍን በአእምሮ ብቻ ይዛል እንጂ መቼውንም አይከትፍም። የለማ ቢላዋ። ስለዚህ መሳሪያ ያስፈልገዋል። ቴክኖሎጂ፣ ቴሌኮሙኒኬሽን፣ ቴሌቪዥን፣ ሬዲዮ፣ መኪና፣ አይሮፕላን፣ ህንፃ፣ መሳሪያ ያስፈልገናል ማለት ነው። አሁን ህግ አንዳንዴ መሳሪያ ይሆናል ራሱ። ስለዚህ እነዛም መሳሪያ እናገኛለን፣ ያሉትን እንቀይራለን፣ የደነዙትን እንስላለን። ይሄ ለውጥ ነው። ይሄ ለውጥ። በመጨረሻ ግን ህይወታዊ ግንኙነት፣ ይሄ ትስስር፣ ይሄም ሰውዬ እውቀቱ ተቀየረ፣ ይሄም ተቀየረ፣ ይሄም ተቀየረ፣ ክህሎቱ ተቀየረ፣ መዋቅሩ ተቀየረለት፣ ጠባዩ ተቀየረለት። ግንኙነታቸው ከተበላሸ ውጤታማ አይሆንም። የመጨረሻው የግንኙነቶቻችንን ማሻሻል ነው። ውስጣችን የተናጋ የታመመ እጅ ሲኖር ቶሎ ብለን አክመን፣ ቆርጠን መጣል ሳይሆን ቶሎ አክመን ሙሉነታችንን መጠበቅ። ያ ግንኙነት የሚመጣ ግንኙነት ከተበላሸ ለመቁረጥም እንቸኩላለን። ህመሙን አንፈልገውም፣ አናቆየውም። ያን የቆሰለ ቦታ ቶሎ እንቆርጠዋለን። ግን እየተቀነጣጠብን ያ የቆረጥነው ሄዶ የት ይገባል? እኛም more ከሚያጠቃ አካል ጋራ ይገናኛል። ስለዚህ ያንን ግንኙነት ማሻሻል፣ ጠላት የሚመስለውን እንኳን ወዳጅ የማድረግ ጥረት ውስጥ እንገባለንና ይሄ ለውጥ የግንኙነት ጠባይ ለውጥ እናመጣለን ማለት ነው። Systems thinking ለዛ ይጠቅመናል። ሁለገብ እይታ የሚጠቅመን እንግዲህ ከፊት ለፊት ከሚታይ ማንኛውም ነገር ጋራ ተያያዥነት ያላቸውን የቅርብ የሩቅ፣ ትላንትና እሳቸው አቅርበዋል። የቅርብ የሩቅ፣ ረቂቅ፣ ግዙፍ፣ ማህበራዊ፣ ፖለቲካዊ፣ ህጋዊ፣ ተፈጥሯዊ፣ ስነኪናዊ፣ ምጣኔ ሀብታዊ፣ መንፈሳዊ ጎኖችን ሁሉ ባንዴ ማየት መቻል ማለት ነው። ምንም ከመወሰናችን በፊት እነዚህን ሁሉ እንዴት ሊነካ እንደሚችል ማሰብ እና በአእምሮ አስቦና አደራጅቶ ውሳኔ የመስጠት፣ ግብ የማስቀመጥ፣ ድርጊት የመወሰን፣ የጥረትን ውጤት የመጠቀም ስርዓት ነው። ስለዚህ ከፊት ለፊት የሚታይ ማንኛውም ነገር ተያያዥነት አለው። ስለዚህ የቅርብ፣ የሩቅ፣ ረቂቅ፣ ግዙፍ፣ ማህበራዊ፣ ፖለቲካዊ፣ ህጋዊ፣ ተፈጥሯዊ፣ ስነኪናዊ፣ ምጣኔ ሀብታዊ፣ መንፈሳዊ ጎኖች ሁሉ በአእምሮ አስቦና ይዞ፣ ልክ ገበሬው ያረጋል እንዳልነው፣ ቅድም ገበሬው ያረጋል እንዳልነው ማለት ነው። ይዞ አደራጅቶ ውሳኔ መስጠትና ግብ ማስቀመጥ፣ የግቡ ውጤት ሲገኝ ደግሞ ውጤቱን አሁን ስንጠቀም በዛው በሁለገብ እይታ መጠቀም ማለት ነው። ባለፈው አመት ወደ ሀረር በመኪና እንሄዳለንና አንበጣ ልክ ሂርና ስንደርስ አንበጣ ሰማዩን ዘግቶታል። ፀሐዩ አይታይም።
ሂርና ከተማ ስንደርስ ወጣቶች ጎማ ተሸክመው ወደ ገጠር ይሮጣሉ በባጃጅ። ለምንድን ነው የምትሄዱት ስላቸው ገበሬ ጋር ጎማ ይዘልን። ለምን? ገበሬው አንበጣው እህሉን እንዳይበላ ጎማ በየእርሻው ልናጨስ አሉ። ምን አገባችሁ እንደ ገበሬው ከተራበ ሂርና ከተማው ይራባል። አሁን የ system thinking ነው ማለት ነው። አንበጣውን ሲያዩ ወደ ገጠር ነው የበረሩት ባጃጅ ይዘው። አሁን ሳናቅ ራሱ ያሰራናል እንትናችን እና አገልግሎትም እንደዛ ነው። የሆነ ነገር እዛ ሀገር ሲሆን መምሪያዬ ነው፣ እኔ ኃላፊነቴ ክህነት ብቻ ነው፣ አይ እኔ ምን አገባኝ አይልም። System thinking ኡ ያሯሩጧል። ራሱ የማይሰራ ከሆነ አባታችንን ሄዶ ያሰራል ማለት ነው። የራሱ አቅም አለው፣ ግን አያስቀምጠውም። የክህነቱም የምኑን ሁሉ ስለሚያስብ ራሱ ባይሰራውም የሚሰራውን ሄዶ ያሰራዋል። ኦርቶዶክሳውያን system thinker ሲሆኑ የሚመጣባቸውን ጠላት በቀላሉ ይገነዘቡታል፣ አያሳድሩትም እና አያይዞ ያያል ማለት ነው። ሁለገብ እይታ መስተጋብራዊ ተጽዕኖ ያላቸውን ጉዳዮች ንዑስ ስርዓትና በመካከላቸው የሚፈጠረውን ዋና ስርዓት መስተጋብር ተረድቶ የማገልገል እይታ ነው። ቅድም ሰውየውን አየ። ንዑስ ስርዓት የምንለው ልብ የራሷ ስርዓት አላት። ደም መቀበል፣ መርጨት። ጉበት የራሱ ስርዓት አለው። ኦክሲጅንና ደምን ማዋሃድ። በጉበትና በልብ መሃል፣ በልብና በኩላሊት መሃል ደግሞ በንዑሳን ስርዓቶች መሃል ግንኙነት አለ። ያ ግንኙነት ሙሉ ስርዓት የአካሉን ስርዓት ይፈጥራል ማለት ነው። ስለዚህ አገልግሎት ያን ያስባል። ይሄ በእውቀት ደረጃ የምንይዘው አይደለም፣ ወደ ጠባይ ማደግ አለበት። የአንዱ ህመም እኛን እንዲያመን ማለት ነው። አሁን ሰው ወለጋ ወይንም ማይካድራ ወይንም ጅጅጋ ኦርቶዶክስ ሞተ ሲባል አዲስ አበባ ሰው ቢራ ይጠጣል፣ ቁጭ ብሎ ይዘፍናሉ። ኦርቶዶክስ የእሱ አካል አይመስለውም። እዛ በጅምላ የሚቀበረው፣ በዘር ፖለቲካ የሚበከለው፣ ወደፊት ሰው ሊያርድ በትምህርት ቤት ዘረኝነት የሚማረው አያሳምመውም። ስለዚህ ትምህርትን አይቃወምም። ሄዶ የተለመደውን ስብከት ሰብኮ ወርዶ ሲሄድ ምን እንዳሳረደን እንኳን አያስብም። ምን ርስት ከርስት እንደሚነቅለን እንኳን አያስብም። ምን መናፍቃንን እንደሚያዘምትብን፣ ምን አይነት ርዕዮት እንደሆነ አያስብም። System thinking ግን እረፍት ይነሳል። በ system ለማያስቡ ሰዎች system thinker ኦች እብዶች ይመስሏቸዋል። ምን አገባውና ነው የሚለፈልፈው? አርፎ ልጆቹን አያሳድግም እንደ ይላሉ አንዳንድ ሰዎች ተናጋሪ ሰው ሲያዩ። እሱ ሁሉ ነገር የሱ ይሆንበታል ማለት ነው። ኦርቶዶክስ ሁሉ እንደሱ የመሆን ግዴታ አለበት። በዓለም ኃላፊነት የተጫነበት የክርስቶስ ዓይን ያለው ስለሆነ በ system አስቦ የመንቀሳቀስ ግዴታ አለበት። አሁን ይሄ የምታዩት ስዕል ሰዓት፣ ይሄ ሰዓት ነው። ሰዓት ውስጥ የተለያዩ አሁን እንኳን ኤሌክትሮኒክስ ሆኗል። ድሮ ጥርሶች አሉ። ብዙ ጥርሶች ይገናኙና እንደ ክር ነገር ያያይዛቸውና ዘይት ይደረግበታል። ከዛ ይወጠራል spring ኡ። Spring ኡ እንዲህ እንዲህ ሲል ሰዓቱ መዞር ይጀምራል። የተለያዩ ጥርሶች ናቸው ያን የሚሰሩት። ስዊስ የሚሰሩ እነ ሮሜል የሚባሉ በእድሜያችን ከፍ ያልን ድሮ mechanical ሰዓት እናውቃለን። እዚህ ጋር ምንም ሳይገጣጠሙ እቃዎቹ ሁሉ አሉ። እቃዎቹ ስላሉ ሰዓቱ አይሰራም፣ አይሰራም። ሰዓቱ የሚሰራው እቃዎቹ በሚገባቸው ልክ ተሰካክተው ጊሮቹ ክሮቹ ገብተው ዘይት ተጨምሮበት spring ኡ ተወጥሮ ወዲህ ወዲህ ማለት ሲጀምር ነው። አንዱ ከሳተ ሰዓቱ አይሰራም። እቃው ግን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጸጋዎች እንደዚህ የታመቁባት፣ መገጣጠም ችግር ውስጥ የሚያስገባት፣ ከበባ የተደረገባት፣ እንድትዝግ፣ እንድትከፋፈል፣ እንድትደክም፣ እንደሚገባ እንዳትሰራ። እንደሚገባ ስትሰራ ምንድን ነው ምልክቱ? ምእመናን ይበዛሉ፣ ቀኖና ይጠበቃል። ኦርቶዶክስ ድንበር ተሻግራ አፍሪካን ማብራት ትጀምራለች። አሁን እዚህ እየተሸማቀቀች ከሆነ ወረዳ እየተባረረች ወደ ከተማ እየገባች፣ እዚህም ራሱ ያለውም ራሱ ቀኖናውን ጥሎ እንደፈለገ እየኖረ፣ እንደፈለገ እየኖረ፣ እንደ አሕዛብ እየኖረ፣ እንደ አሕዛብ እየተመኘ እንደፈለገ። ስለዚህ ሰዓቱ እየሰራ አይደለም በትክክል። ይሰራል፣ ግን ሰዓቱን በትክክል እየቆጠረ አይደለም። ቢሰራ ነው እኛ አሁን የምንነጋገረውና ግን እንደሚፈለገው ሰዓቱን በትክክል እያዞረ ይሄ ደቂቃ መቁጠሪያው፣ ሰዓት መቁጠሪያው፣ ሰከንድ መቁጠሪያው አንዳንዱ ዝም ብሎ ላልቷል። ትልቁ ሰዓት መቁጠሪያው ብቻውን እየዞረ ይሆናል እና በትክክል ሰከንድ ሁሉ ላያሳየን ይችላል። ስለዚህ systems thinking እያንዳንዱን ገጣጥሞ ሰዓቱ በትክክል እንዲሰራ ማድረግ ነው። አሁን ሰዓቱ መስራት ጀመረ ማለት ነው። አሁን እዚህ እየተገጣጠመ ነው። ከዛ እዚህ መስራት ጀመረ። ከሰራ በኋላ አቧራ ገብቶ ድንጋይ ገጭቶት እንዳይቆም መከላከያ ምን ይሰራለታል?
መስታወት ከላይ ይሆንለታል። እንጨት ካስቀመጥንበት ሰዓቱን አናይም። የሚያሳይ መስታወት እናስቀምጥበት። ቤተ ክርስቲያን ከተሰራች በኋላ ትታያለች። ሚስጥር ደግሞ አላት። ሚስጥር ደግሞ አላት። ሚስጥር ስላላት ሰዓቱ የውስጥ ጊሩን አናይም፣ ግን ትገለጣለች። ደግሞ ስራውን ግን እናያለን። ደግሞ ይሄን ጥበቃ የሚያደርገው የቅዱስ ሲኖዶሱ፣ የካህኑ በቤተሰብ ደረጃ፣ አጠቃላይ በቤተክርስቲያን ደረጃ ቅዱስ ሲኖዶሱና ስርዓቱ ደግሞ ምን ያደርጋል? ጥበቃ ያደርጋል። ይሄ የሚታየው ጥበቃ ነው። ከዛ የጸሎቱ አለ፣ መላእክቱ አለ፣ ጥበቃ አለ ማለት ነው። Function ሲያደርግ ነው ጥበቃ function ለማያደርግ ነገር ጥበቃ ደግሞ ትርጉም የለውም። ስለዚህ strategic plan ስንሰራ ይሄን function፣ ይሄንን እንቅስቃሴ በሙሉ የሚያይ ማለት ነው። ቤተክርስቲያን በስርዓተ ትስስር በእነዚህ በአራቱ ቅድም ባየነው በማህበራዊ ስበት፣ በህይወታዊ ስርዓት፣ በተዋረዳዊ ግንኙነት፣ በአገልግሎት ሰንሰለት፣ በእነዚህ ሁሉ ሁሉንም አላት። እሷ ግን ምረጡ ብንባል ህይወታዊ ነው ጠባይዋ። ሁሉም ግን አሏት በውስጧ፣ ሁሉም system አላት፣ ተዋረድም አላት፣ ህይወታዊ ግንኙነት አንዱ ከተነቀለ አንዱ የማይቆምበት። አሁን ክህነትን switch off ብናደርግ ቤተክርስቲያን አለ? የሆነ ችግር ቢያጋጥመን የለም። በቃ ይህ ህይወታዊ ነው። ያ በቃ ልብና ጭንቅላት እንደማጣት ነው የሚሆነው ማለት ነው። እና ሁሉም አላት። ይሄንም መጠበቅ፣ ስርዓተ ትስስሩ ጤናማ እንዲሆን ብልቶች ወይንም ንዑሳን አካላት ጤናማና ኃላፊነታቸውን የሚወጡ መሆን ይገባቸዋል። ስለዚህ ማንኛውም ለውጥና strategic plan ዝም ብሎ ስርዓቱ ይለወጥ፣ ህጉ ይለወጥ ብቻ አይልም ማለት ነው። ህገ ቤተክርስቲያንም ባለፈው እንዲሁ ሲሻሻል፣ መዋቅር ሲሻሻል እሱ ብቻ በቂ አይደለም። በመዋቅሮች መካከል ያለው ግንኙነት፣ በተዋረድ መሀል ያለው ግንኙነት፣ ግንኙነቱ ደግሞ የሚመራበት ጠባይ፣ ፍልስፍናና ርዕይ፣ ይሄ ሁሉ ጤንነቱ መታየት አለበት። የሥላሴ ልጅ በመሆን በተገኘ ስልጣን የሚመጣው ኃላፊነት የመወጣት ዝግጅትና ተግባር የምእመናንም የሌሎችም አገልጋዮች የጋራ ትኩረት ነው የሚሆነው። አሁን ኦርቶዶክስን ልዩ የሚያደርገው እኔ አያገባኝም የሚባል ነገር የለውም። ሰው ከተጠመቀ በኋላ እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ ሂዱና ሰውን ሁሉ ደቀ መዝሙር ያድርጉ፣ በክህነት የሚያደርግ አለ፣ በአርአያ የሚያደርግ አለ። በቅዳሴያችን እንዳስተማራችሁን ማለት ነው። ዕርገት ሲወርድ የምንለው አለ አይደለም? ቅዱስ ቅዱስ ስሉስ ዘኢይትነገር ካልን በኋላ እኖርልህ ዘንድ፣ ስምህ በእኔ ላይ ይገለጥ ዘንድ፣ እንደሱ ነው እኮ የምንለው። እኖርልህ ዘንድ ነው። ግዴታ ነው። የማንኛውም ሰው ግዴታ ነው። እነዚህን ግዴታ ያወቁ ሰዎች መዋቅር ደግሞ ሲሆኑ የበለጠ በጣም ያምራሉ። ህብረት ሲኖራቸው ማለት ነው። እያንዳንዱ ግን element ግዴታ አለበት። እኔ አያገባኝም። አንድ ሐኪም ወዳጃችን፣ ቤተ ክርስቲያን ሰው፣ ድሮ እኔ መጀመሪያ ልጄን ስወልድ ባለቤቴን የረዳልኝ፣ በጣም በቤተ ክርስቲያን ህይወቱ ማቀው፣ ሚስት አገባ። ልክ እኔ የማገባው አካባቢ አገባ። እኔ ስድስት ልጆች አሉኝና ከብዙ ዓመት፣ 20 ዓመት በኋላ ተገናኘን። አንድ ልጅ ነው ያለው እና ጥያቄ ጠየቅኩት። እንዴ አንተ አንድ አካባቢ ነው ያገባነው፣ በእግዚአብሔር ፈቃድ ቀርቶ ነው ወይስ አስቀርተኸው ነው አልኩት። አይ እኔ አልፈለግኩም፣ ልጅ አልፈለግኩም አለ። ኦርቶዶክስ ነው፣ ልብ በሉ። ደግሞ እኛ አባት አሉን የሚመክሩን፣ አንድ ካህን አሉ፣ ድሮ ልጅ ሆነንም የሚያስተምሩን፣ የሁለታችንም አባት። በአጋጣሚ እሱ የሚኖርበት አገር ነው ያሉትና ቆይ ለቄስ ከፋለው ነግረዋለሁ፣ ይሄን ነገር ተከራክረህ ለሌሎቹም ክፉ አርአያ ስለሆንክ ተከራክረህ ማሳመን አለብህ አልኩና ማታ እራት ተገባበዝን። ቄስ ከፍ ያለው መጡ፣ ሌሎችም ታላላቅ ወንድሞች መጡና ቁጭ አሉ። ዶክተር እኮ እንደዚህ አለኝ፣ እስካሁን ብዙ ኦርቶዶክሳውያን ያፈራልን ነበረ፣ እኔ ስድስት እስክወልድ አንድ ወልዶ አውቄ ነው አለኝ እና ቄሲስ ምን ይላሉ አልኩ። ፍትሐ ነገሥቱን ጠቅሰው አግባብ አይደለም አሉ ማለት ነው። ከዛ ጨመረበት ሰው፣ ይሄ ልጅ እኮ እሱን አውቃለሁ እኮ እኔ አውቃለሁ አለ። ያውቃል እና ሲሉት እኔ አውቃለሁ ግን እጠቀማለሁ። Contraceptive ገብታችኋል? እኔ አውቃለሁ ግን እጠቀማለሁ። ቄሱም ያሉት ትክክል ነው፣ እናንተም ያላችሁት ትክክል ነው። ግን እኔ ይሄን ኦርቶዶክስን የፈጠርነው ግን እኔ ብሎ የራሱን ሕግ የሚጽፍ በልቡ ሕጉ እንዲህ ይላል ይልና ግን እኔ ግን እኔ ካለ systems thinking አይሰራም። አንዱ ከዛ ከብልቶች ውስጥ አንዱ መበላሸት ይጀምርና ያጋባል። አጠገቡ ላይ ያለው system ኡን ያዝግብናል ማለት ነው። አሁን የቀኖና መድኃኒትነትና ዘይትነት እዛ ጋር ነው የሚመጣው። እንቀጠዋለን ማለት ነው።
ቀጪው መቅጣት የሚችለው መቼ ነው? መዛጋችንን ሲያውቅ ነው። System thinking እንደዚህ ወደ ታችም ወደ ላይም ወደ ጎንም እንድናቅ ያስገድደናል። ስለዚህ የስላሴ ልጅነትን ያገኘ የእግዚአብሔር ልጅ የመሆን ስልጣን የተሰጠው ማንኛውም ሰው ግዴታ እንዳለበት እና ለሁሉም እንደሚያገባው አይምሮ እንዲጨቀጭቀው የሚያደርግ አስተሳሰብ ነው system thinking። አሁን እኛ ለምሳሌ ይህን system መጀመሪያ መምሪያዎች አሉን። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ጋር አለች እንበል። ስራዋን ለመስራት አገልግሎቷን መምሪያዎች አላት፣ ክፍሎች አላት። መምሪያ ሊሆን ይችላል፣ ጽህፈት ቤት ሊሆን ይችላል፣ ግብረ ኃይል ሊሆን ይችላል፣ ድርጅት ሊሆን ይችላል። ብቻ አንድ አካል አለ ስራዋን የምትፈጽምበት። ከዛ እሷ ይሄንን ስታዞረው ይሄ ደግሞ አገልግሎቱን ሌላ ቦታ ያለውን ያዞረዋል ማለት ነው። Gear ያዞራል። ቀዩን እንተውና መምሪያዎቹ ለምሳሌ ሰንበት ትምህርት ቤትን ብንወስድ ወጣቱን ምን ያደርገዋል? ያንቀሳቅሰዋል። ኦርቶዶክሳዊ ያደርጋል። ወጣቱ ትዳር ሲይዝ ኦርቶዶክሳዊ ማህበረሰብ ይፈጥራል። ኦርቶዶክሳዊ ማህበረሰብ በተለያየ ቦታ ስልጣን ሲይዝ ኦርቶዶክሳዊ ሀገር ሕግና አተያይን ያ ኦርቶዶክስ world view የማህበረሰቡ ጠባይ እንዲሆን ያደርጋል። ሰውን ኦርቶዶክስ ሳያደርገው ነው የሚያደርገው። አባቶቻችን እስላሙን እኮ ክርስቲያን ላያደርጉት ይችላሉ፣ ግን ኦርቶዶክስ አድርገውታል። በማየት አንጻር መቻቻሉ፣ መፋቀሩ፣ መረዳዳቱ። የአሁኑ ግን እኮ ባለቤቴን ጨበጥክ ብሎ የተጣላኝ ጎረቤት አለኝ እኔ። የአሁኑ ዋህብያ ወንድ ሴት አይጨብጥም የሚል አምጥቷል። ጓደኛዬ ስለሆነ ለምንድን ነው ምን አለበት መጨበጥ? እኔ ሀረር ነው የተወለድኩት። አይ ድሮ ቁርአን ሳናቅ ፈቅደን ነበር። አሁን ግን ስላወቅን ይሄ ዲጂታሉ አለ፣ እነ ዛኪር የሚያስተምሯቸው አክራሪዎቹ በቴሌቪዥን የተማረውን እስልምና የድሮውን ትቶ አዲሱ ሚስቶቻችንን ወንድ እንዲጨብጥም እንዲያይም አንፈቅድም ማለት። አሁን እኛ እሱን አልማረክንም ማለት ነው። በቃ አሁን ተለያይተናል። እድራችን ለብቻ ሆነ። ስንተያይም ቆይ አንድ ቀን እንባባላለን ማለት ነው በልብ ውስጥ። ስለዚህ ይሄኛው ዋናው ትምህርትም እውቀትም አላማም ይሰጣል ቤተክርስቲያን። እውቀትም አላማም ትምህርትም ሲሰጥ ትምህርቱን የሚተረጉም ደግሞ አካል ያቋቁማል። ያ አካል ደግሞ ወጣቶቹን ህዝቡን ያገኛል። ህዝቡ ኑሮውን በዚህ ዶግማና ቀኖና መሰረት ኑሮውን ይመሰርታል። ያ ኑሮ ፖሊሲም ባህልም ይሆናል። ከዛ ኦርቶዶክሳዊ ህይወት ይኖረናል ማለት ነው። ነገር ግን ይሄ ቀዩ ለምሳሌ ታድሶ ሊሆን ይችላል፣ የብሔር ፖለቲካ ሊሆን ይችላል፣ ኮሚኒዝም ሊሆን ይችላል፣ ሊበራሊዝም ሊሆን ይችላል። እነዚህ ጊሮች እንዳይነካኩ መሃላቸው ቢገባ አንዱ አንዱን እንዳያዞረው ያደርጋል። ጠቅላይ ቤተ ክህነት በታችኛው ተዋረድ እንዳይሰማ፣ የሲኖዶስ ውሳኔ ማንም እንዳያዳምጠው ይሆናል። መሃሉ የገባ ፍልስፍና አለ ማለት ተቀረቀረ። ስለዚህ አባቶች ውሳኔ ሲወስኑ ሚዲያው ምን እያለ እንደሆነ የሚያይ ምዕመን ያስፈልገዋል። የአባቶችን ውሳኔ የሚቃወም ዜና ልክ ሲሰራ መቆጣት አለበት። ለምን ይሄ gear እንዳይሰራ እዚህ ጋር እንቅፋት እየገባ ነው ማለት ነው። ያ system thinking ነው እንደዛ አይነት ጠባይ እንድናበቅል የሚያደርገን። እንግዲህ ሁለገብ እይታን ስናይ ይሄ እንኳን አሁን ባናየው ምንም፣ ለምሳሌ ከትላንትና ያየነው ከዚህ አንጻር ነው። Global ዓለም አቀፍ የሆነውን የአሜሪካ ኢምፔሪያሊዝም ምን ይላል፣ እነ ኪሲንጀር ስለኛ ምን አቀዱ፣ ጣሊያን ምን አደረገ፣ ካቶሊክ ምን አደረገ፣ ፕሮቴስታንት እንዴት ያስባል፣ እስላምኛ እንዴት እንደሚመለከታል፣ በቀይ ባህርና በህንድ ውቅያኖስ መካከል መገኘታችን ማንን ወዳጅ ያደርግልናል፣ ማንን ጠላት ያደርግልናል። እሱን ሁሉ ካወቅን በኋላ የቤተ ክርስቲያናችን ተልእኮ የማይለወጠው ክርስቶስ የነገረን ነው፣ ይታወቃል። ግን ዙሪያችንን ደግሞ አጥንተን ስናየው ለዚህ ተልእኮ አመቺም እንቅፋትም የሚሆኑ ዓለም አቀፋዊ ሁኔታዎች አሉ፣ geopolitical ሁኔታዎች አሉ፣ ርዕዮተ ዓለማዊ ሁኔታዎች አሉ፣ ኢኮኖሚያዊ ግንኙነቶች አሉ። ስለዚህ ተልእኳችንን ለመወጣት የግድ ዙሪያችንን የከበበን ነገር መተንተን አለብን ማለት ነው። ልክ ስንተነትን በ systems thinking ነው የምናየው፣ በነጠላ አናይም። ኢትዮጵያ የድሮን ቴክኖሎጂ ከቱርክ አገኘች ልክ የሚል ዜና የሰማ ኦርቶዶክስ አሁን ልቡ መምታት አለበት። መሀል ላይ ቦምብ ሊወረወር ነው። አሁን ጭንቀቱ ማለት ነው የሚመጣው። አሁን okay፣ ይሄ መሳሪያ በማን እጅ ነው? በኦርቶዶክሳዊ ሰው እጅ ነው? በሌላ እጅ? ይሄ መሳሪያ የሚያዘው ማን ነው? ጀነራሉ ማን ነው? ሌላው ግን አይ ድሮን አገኘ ብሎ ዜናው ይበቃዋል። ኦርቶዶክስ ከሆነ ዜናው አይበቃውም። ዜናው ወዴት እንደሚያደርስ፣ ኦርቶዶክሳዊ ምን እንደሚሆን፣ ሃይማኖት ምን እንደሚሆን፣ አገር እንደሚሆን መጨነቅ ይጀምራል ማለት ነው። ወይ ለመልካም ነው ወይ ለመጥፎ ነው። ስለዚህ የምንሰራው ስትራቴጂያችንና ወደፊት በየመምሪያው ትምህርት ስንሰጥ ልጆቻችን system thinker እንዲሆኑና ዓለምን ለዓለም ብርሃን እንዳይታለሉ በብልጭልጭ ነገር የምናደርግበት ነው። ተልኳችንን አስቀምጠን ቃል የገባንበትን ይሄ የሰንበት ትምህርት ቤቶች የሰሩት ነው። እኛ ስብስብ ነን አሉ። የቤተክርስቲያን ተልእኮ አለ። እኛ እንደ ስብስብ ተልእኮ እንወስዳለን አሉ። ይሄን ብንገለብጠው እንደ መምሪያ ተልእኮ እንወስዳለን፣ ከዚህ ቆንጽለን ማለት ነው። ከትልቁ ከቤተክርስቲያን ተልእኮ የመምሪያችንን ተልእኮ በተሰጠን የአገልግሎት ወሰን ውስጥ እንወስዳለን። ግን ያን ስንወስድ ይሄን ትልቁን ግን አንረሳም። ሉላዊኑም ሀገራዊን መምሪያ ነን። መምሪያችንን ነው የምንሰራው፣ ግን አገርም ዓለምም ነን። አንደኛ ኦርቶዶክስ ነን፣ ሁለተኛ ትልቁን ተልእኮ ነው የምናሳካው። ተራ በተራ አናስብም። ሙሉውን አስበን ድርሻችንን እንወጣለን። በድርሻችን ከለገምን ወይንም ከሰነፍን ወይንም ካበላሸን ትልቁን ተልእኮ እንደምናበላሽና ዓለም ከኛ የምትጠብቀውን ሁሉ እንደምንነሳ እንደምንነፍግ ይሰማናል። ስለዚህ ስንፍና አይመጣብንም። ስንፍና የሚመጣው ሰዎች በዚህ መምሪያ ውስጥ መምሪያቸውና መምሪያቸው ያቀዱት እቅድ ተሳክቶ 100 ተብሎላቸው የሚያገኙት ሽልማትና ሙገሳ፣ በሙገሳው የሚያገኙት እድገት ብቻ ከታያቸው ምን ይሆናሉ? ትልቁን ተልእኮ ረስተው ነጥለው ገንጥለው ልብን ብቻ እንደሚያክም ጅል ሐኪም ይሆናሉ። ጉበት በስብሷል፣ እሱ ልብ ያክማል። ሰውየው ልብ ስለታከመ አይድንም። በቃ ጉበቱንም ልቡንም ነው ማከም ያለበት። መምሪያው የራሱን ሰርቶ ሌሎች መምሪያዎች ከተበላሹ ምንም ተልእኮ የትልቁ አይሳካም። ስለዚህ ምን ያደርጋል? የማንዴቱን ይፈጽምና የሚቀጥለውን መምሪያ ጤንነት ይሞግታል። ለምሳሌ በአስተዳደር ጉባኤ እሪ ነው የሚለው፣ የኔ ስራ ያልበዛ ውጤት አያገኝም ነው የሚለው። አሁን ምን ይሆናል? ሰውነት በሙሉ መንቀሳቀሱ ይጀምራል። አያገባኝም የሚባል ነገር፣ አድርባይነት፣ ማስመሰል፣ ጊዜ መስጠት ያልፋል እያሉ ያልፋል ብሎ ነገር የለም። ሰው ሳያሳልፍ የሚያልፍ ነገር ስለሌለ ሰው ተሰናክሎ ብዙ ሚሊዮኖች ይወጣሉ እስከዛ። አዎ ያልፋል። ግን እኛ ካለፍን በኋላ ቢያልፍ ምን ይሰራል? ለእግዚአብሔር መንግስት የተጠራን ሰዎች ከጠፋን በኋላ ቢያልፍ ምን ያደርጋል? ሚሊዮኖች ከሃይማኖት ከወጡ በኋላ ቢያልፍ ምን ያደርጋል? ምን ያደርጋል? ያልፋል የሚባል የጠላት ቴዎሎጂ ህዝብ ውስጥ አለ። ያልፋል፣ እኛ ነን ግን የምናሳልፈው ወደሚል ስሜት የምንሄደው system thinker ስንሆን ነው ማለት ነው። እንዲህ እያልን እስከ ግለሰብ እናወርደዋለን። እንግዲህ ስትራቴጂውን system thinking ውስጥ ከተን ስንሰራ እንዲህ ብለን ነው የምንሰራው። አሁን የምንገኝበት መሻሻል የሚገባ ሁኔታ ምንድን ነው? እኛ ኦርቶዶክሳውያን ለዓለም ሁሉ ጨውና ብርሃን እንሆን ዘንድ እግዚአብሔር የጠራን ባለስልጣኖች ነን። እንጠየቃለን። ሰውን ሁሉ የእግዚአብሔር ደቀ መዝሙር ማድረግ ስላለብን ከዛ አንጻር የት ነው የምንገኘው ልና መዋቅሩን እናስባለን። ክህሎት ቅድም ያልናቸውን ጠባያችንን፣ ማያችንን፣ ባህላችንን፣ መዋቅራችንን፣ እውቀታችንን፣ ክህሎታችንን፣ መሳሪያዎቻችንን፣ ግንኙነቶቻችንን በሙሉ እንተነትንና መልካሞቹን እንዘረዝራለን፣ የደከሙትን እንዘረዝራለን፣ ጭራሽ የሌሉትን እንዘረዝራለን። ከዛ ምን እንላለን? ግን የሚገባው መሆን የነበረብን የቱ ነው እንላለን። መሆን የነበረብን ከተልእኮ አንጻር መሆን የነበረብን ስትራቴጂው እንደሱ ነው የተሰራው። አሁን ያለነው እዚህ ነው። መሆን የነበረብን የዘመኑን ፈተና ለመቋቋም መሆን የነበረብን ሀሳባዊ ኦርቶዶክሳዊ ማንነትና የአገልግሎት ጠባይ ምን መሆን ነበረበት ብለን ደግሞ እንዘረዝራለን። ከዛ ቀጥለን አሁን በምንገኝበትና ጉድለት አለበት ብለን በምናስበውና በሀሳብ ደረጃ መሆን አለበት በምንለው መሃል ያለውን ክፍተት ደግሞ እንዘረዝራለን ማለት ነው። በሁለቱ መሃል ያለውን ክፍተት ዘርዝረን ከዚህ ወደዚህ ለመዝለል ምን ምን መጀመር አለብን እንላለን። ምን ምን መጀመር አለብን፣ ምን ማስቀረት አለብን፣ ምን መጨመር አለብን፣ ምን ማሻሻል አለብን ብለን ዘረዘርን ማለት ነው። ከዛ በኋላ ከዚህ ወደዚህ ለመዝለል መንገዳችን ላይ ምን መልካምና ክፉ ነገር አለ ብለን ደግሞ አየን። ፖለቲካው፣ ኢኮኖሚው፣ የዓለም ጠባይ፣ መሳሪያው፣ ቴክኖሎጂው፣ እውቀቱ፣ ልጆቻችን ላለፉት 50 60 ዓመት በ secular አእምሯቸው መታጠቡ፣ የቤተ መንግስቱ ጠባይ፣ ይሄን ሁሉ እናያለን። ይህን ካየን በኋላ እዚህ መንገዳችን ላይ ያለውን እንቅፋት እንዴት እናስወግዳለን፣ እዚህ እንዴት እንደርሳለን፣ ዝርዝር እቅድ ወጣለት ማለት ነው። ዝርዝር እቅድ ከወጣ በኋላ ይህን እቅድ ለመፈጸም ራሱ ብቻችንን አንችልም። ማን አለ? የተለያዩ መምሪያዎች አሉ። በውጪ ማን አለ? ቤተክርስቲያንን የሚደግፉ፣ ቤተክርስቲያንን የሚጠሉ፣ ቤተክርስቲያንን በዝምታ የሚያልፉ ሶስት አይነት አካላት አሉ። ተግተው የሚቃረኑ፣ አይ ጥሩ ነች እኮ ለባህል ለቱሪስት ብናሳያት ሳንቲም ታመጣለች ደግሞ የሚሉን አሉ፣ እንደ ቅርስ የሚቆጥሩን። ህያዋን የሀገር ሰሪዎች ተሳታፊዎች ሳንሆን ለቅርስ የሚወዱን አሉ። ቱሪስት ሲመጣ ፍራንክ ገቢ ስለምናደርግ ከዋሊያና ከሰሜን ዝንጀሮ እንደ አንዱ የሚቆጥሩን አሉ። ቤተክርስቲያናችን ላይ አጥር ሰርተው ለቱሪስት አዘጋጅተን ሌላ ቦታ እንድንቀድስ ሕግ የሚያወጡ አሉ። የዛሬ 11 ዓመት አንድ ሕግ ወጥቶ ነበር። ቅዱስ ላሊበላ ሙዚየም ሆኖ ለካህናቱ መምህራኑ በሙሉ ተነሱ። የዛሬ 11 ዓመት አካባቢ እነ መሪጌታ ውቤ፣ እነ አቡነ ቄርሎስን ያስገኙልን አባቶች እነሱ ሁሉ ተነቅለው ሌላ ቦታ ገቡና ዙሪያው ታጥሮ ከዛ በኋላ አሁን ሲሄድ እኔ ለጉብኝት ያን ቦታ የመሪጌታ ውቤን ቦታ ሙስሊም ገዝቶ ቤት ሰርቶበታል። ከሌላ ሀገር መጥቶ በዓላማ መስጊድ ለመስራት ማለት ነው። እኛ ለቱሪዝም ነው። ስለዚህ ይሄን ብንሰራም ዝርዝር ስራ ከዚህ ወደዚህ ለመዝለል ብንሰራም እንቅፋት አለብን። የሚጠሉን አሉ፣ የሚወዱን አሉ፣ የማይወዱን የማይጠሉንም የማይወዱንም ዝም ብሎ እንደ ቅርስ የሚያዩንም አሉ። Neutral ሽባ የሆኑ ማለት ነው። ያለ ሆድ ማሰብ የማይችሉ የቁስ ስልጣኔ ብቻ የሚታያቸው አሉ። ስለዚህ ከዚህ እስከዚህ ለመዝለል ከነዚህ ከሶስት አይነት ሰዎች የትኞቹን የሚወዱንን እንዴት እንጠቀም፣ የሚጠሉን እንዴት ወዳጅ እናድርግ፣ ሽባዎቹን ቀስቅሰው ወዳጆቻችን እንዴት እናድርግ የሚል ስራም አለበት። ከዛ በኋላ ይሄ ከተቀመጠ በኋላ እገሌ የሚባል መምሪያ ይባላል። ከዛ በኋላ እገሌ የሚባል ክፍል፣ እገሌ የሚባል ጽሕፈት ቤት ከዚህ እስከዚህ እንድንዘል የሱ እንትን ምንድነው አስተዋጽኦ ምንድነው? አሁን መዋቅር መጣ ማለት ከዛ ስራም ተገኘለት ማለት ነው። ከዛ ጠባዩና ክህሎቱን እንወስናለን ማለት ነው። እንግዲህ ሁሉ ነገር የተያዘ ህይወታዊ ነው ማለት ነው። እስቲ ንግግር ከማበዛ አንድ ምሳሌ ሰጥቼ አንድ ወጣትን እንዴት አድርገን ኦርቶዶክሳዊ ሙሉነቱን እንደ system thinker ስንሆን እዚህ ጋር ሰው አለ። የቤተ ክርስቲያን ተልእኮ በግለሰብ ላወራ ነው። System thinking የቤተ ክርስቲያን ተልእኮ ይህ ሰው በጥምቀት የስላሴ ልጅ ከሆነ በኋላ በሕፃንነቱ ሕይወቱ በሙሉ በክርስቶስ መስቀል ላይ ያተኮረ፣ ክርስቶስን ለማየት ደግሞ ሰው መሆኑን ማመን ስላለበት ቅድስት ድንግል ማርያምን ሁል ጊዜ በልቡ የያዘ፣ ይህን ይዞ ለመኖር የግድ ከዓለም ጋር መዋጋት ስላለበት ሰማዕታቱን የሚያስብ፣ እነ አቡነ ጴጥሮስን እነ ቅዱስ ጊዮርጊስን የሚያስብ አድርገን ለማሳደግ ነው የምንፈልገው ይህን ሰውዬ። ግን ይሄ ሰውዬ እኛ ብቻ አናሳድገውም። ይህን ሰውዬ ዩኒቨርሲቲ ያሳድገዋል፣ ቴሌቪዥን ያሳድገዋል፣ ፊልምና ቲያትር ያሳድገዋል፣ ብልሹ ቤተሰብ ወይንም መልካም ቤተሰብ ያሳድገዋል፣ ኢንተርኔት ያሳድገዋል፣ ኮርስ ያሳድገዋል፣ ማነው philosophy፣ sociology፣ anthropology፣ ምናምን logy ምናምን logy ማአት መጽሐፍ ይሸከምና የተሸከመው መጽሐፍ ይሄም መስቀል እንዳያይ ሊከለክለው ይችላል፣ ሊጋርደው ይችላል። ስለ ሆድ ብቻ ስለሚያስብ፣ ስለ ምግብ ብቻ እያሰበ፣ ምግብ ደግሞ በአሁኑ ጊዜ ምግብ ብቻ አይደለም። አይታችሁ እንደሆነ ምግብ ከቀረበ በኋላ መሀሉ ላይ አበባ፣ ቲማቲም በአበባ መልክ ይቆረጥና መሀሉ ላይ ይቀመጣል አለ። ዳሩ ላይ ደግሞ ቅጠሎች ይቀመጣሉ። ይሄ aesthetics የምንለው ምንድነው? ውበት የምንለው ያ ኦርቶዶክሳዊ ማያ ከሌለን ያኛውን እግዚአብሔርን በመምሰል የሚገኘውን ውበት በሳህንና በምግብ ላይ ብቻ እንድናየው እዛው ቆርጠን እንድናስቀረው መንፈሳዊ ትርጉሙን ሳይሆን እሱ ራሱ በጣዖት ደረጃ ነው ምግብ የሚያየው የአሁኑ ሰው አይታችሁ እንደሆነ። የኛ ካህን ግን ምግብ ሲቀርብለት ምግቡን ብቻ አያይም፣ መስቀሉን ያነሳበታል። ከእግዚአብሔር ጠረጴዛ ላይ ያለውን የሚታይ የሚዳሰሰውን ቁሳዊ ነገር ከማይታየው እሱን ከሰጠን አምላክ ጋር አገናኝቶ ወደ ጥንተ ተፈጥሮውና መድኃኒትነቱ መልሶ ብላ እንጂ ቅጠሉን ያን ውበቱን የሚባለውን ነገር ብቻ አያይም። ስለዚህ ልጅ የሚያሳድግ ሰው በምግብና በሆድ ውበት በተባለ ልጅ መልእክት መነጽሩ ሲቆሽሽበት፣ ኦርቶዶክሳዊ መነጽሩ ሲቆሽሽበት እንዴት አድርጌ ወልውዬ መስቀሉን እንዲያይ ላርገው የሚል ሰባኪ ወንጌሉ ማሰብ ይጀምራል። System thinker ነው ማለት ነው። ጥቅስ ብቻ አይጠቅስለትም። የኔን ጥቅስ የሚያፈርስ ኑሮ፣ ህይወት፣ መልእክት፣ ዜና የቱ ነው ብሎ ያስባል ማለት ነው። ቀጥሎ ልጁን ደግሞ የሚመጣበት ፋሽን ነው። አሁን ሴት እቺ ልጅ በነገራችን ላይ እቺ ልጅ ፊቷ ስለመታይ ስለሷ ላውራ። የአዋሳ ቅዱስ ገብርኤል ሰንበት ተማሪ ነች እና አንድ ቦታ ማስታወቂያ ስሪ ተብላ እንደዚህ ሆና ግማሽ እርቃን ሆና ነው የሰራችው። እና እሱን አገኘን ተለጥፎ እዛ የማህበረ ቅዱሳን ጽሕፈት ቤት አጠገብ መልኳ አለ። ሰንበት ትምህርት ቤት አየኋት። እዚህ ላይ እንትን አድርጋለች፣ አይታይም፣ ብረት ሎቲ ነገር አድርጋለች። እዚህ ጋር እርቃኗን ነው። ሰንበት ትምህርት ቤት ደግሞ ነጠላ ለብሳ አገኘኋት። ከፎቶ ጋር ግልጽ ስለሆነ ስንጨርስ ጠራኋትና እዛ ሱቁ ጋር ያንቺ ፎቶ ነው ያለው ስላት፣ አዎ የኔ ነው አለ። ደስ አላት። ላደንቃት መስሏት ነው። ታዲያ ነጠላ ለምን ለበስሽ ስል ቤተ ክርስቲያን ነዋ። እዛ ለምን ራቁትሽ ነች? ስራ ነዋ። ሁለት ነች ማለት ነው። ይሄ ራሱን የቻለ ቴዎሎጂ ነው፣ dualism። አይ ሃይማኖቴን እሁድ ነው የማስታውሰው፣ ሌላ ጊዜ በራሴ መንገድ ነው የምኖረው እንደሚል ተግባራዊ ኑፋቄ ነው። እኛ ኑፋቄን የምናውቀው በጥቅስ ነው። አሁን ኢትዮጵያኖች በተግባር መናፍቃን ናቸው ማለት ነው። ኦርቶዶክስ ሆነው እያሉ የግብር መናፍቃን ናቸው። እና ፋሽን፣ ይሄ እርቃን መሄድ፣ የሰዶማውያን አለባበስ፣ ቆራጣ ካልሲ አድርጎ እነዛ ለምልክት የጠቀሙትን እንደ ፋሽን መጠቀም፣ ሰው ያደረገውን ሁሉ ማድረግ ልጁን ምን ያደርግብናል? ክርስቶስን እያልን እሱ እዚህ ላይ ያተኩራል። ሌላ ፈተና፣ ሌላ መነጽር የሚያቆሽሽ ነገር። ሁለተኛ የሰው አካል ይታያል። Sensation። አሁን ይሄ ኮንዶም ነው። ይሄ ደግሞ ላስቲክ ነው። የሰው ልብስ ሱሪ ለብሶ ላስቲክ መንገድ ላይ ይቀመጣል። እዚህ ማህበረ ቅዱሳን ፊት ለፊት አንድ ሱቅ አለ። የዛሬ ስንት ዓመት ነው፣ በደንብ ልብ አላልኩም። ለካ እንደ ሰው ቆመዋል እና ንፋስ ጣላቸው። ድንገት መኪና መጣ። ደግሞ እኔ ሰው መሰለኝ የወደቀው፣ ልወድቅ መኪናውን ለማስቆም ሳይ የወደቀው ላስቲክ ነው። ሰው ነው የሚመስለው፣ በደንብ ለብሶ ቆሟል። ሰው ወድቆ መኪና የሚገጨው ስለመሰል እኔ በድንጋጤ ብሞት ላስቲክ አቁሞ የሚያታልሉኝ። ዋናው መልእክት ግን ይሄ ልጅ ክርስቶስን ከማየት ይልቅ ይሄንን አየር የተሞላ ላስቲክና የሴትን መቀመጫ ወይንም ዳሌ የሚያሳይ ነገር ሲያይ ለዛ መቅጽበት pornographic ስለሆነ ምስለ ዘማ ስለተሳለበት ልክ ላስቲኩን ሲያይ ወደ ፈቃደ ስጋ ወደ ዝሙት ቢያስብ በዛ መቅጽበት መስቀሉን ከማየት ይታገዳል። እመቤታችንን ከማየት ይታገዳል። አይምሮ የውስጥ ውጊያ ካላስተማር ነው፣ ውስጥ የተፈጠረውን ሀሳብ እንዴት እንደሚዋጋ ካላሰለጠን ነው፣ እዛ ምስል ላይ ተጣብቆ ይቀራል። መስቀሉ ምስል ይጠፋበታል። ይሄ ነው ቅዱስ ጳውሎስ ማን አዚም አደረገባቸው። ይሄ አዚም ነው። ስለዚህ አሁን system thinker የሆነ ሰው ኦ መንገድ ላይ የሚቆሙ ምስሎች ማን ነው እነዚህ የሰው ሱሪ ምናምን የሚያሳዩ ነገሮች ልጆቻችንም ምን ሊያደርጉ ይችላሉ ይላል ማለት ነው። ስለዚህ አሁን አሻንጉሊትና advertisement ን በሕግ ደረጃ ሊዋጋ ይችላል። አእምሮ ለመጠበቅ፣ ህፃናትን ለመጠበቅ ከአሁን በኋላ ከተማችን ውስጥ አሻንጉሊት አይሰቀልም ሊል ይችላል። ሀገሩ የኦርቶዶክስ ከሆነ መብት ካለን ማለት ነው። ጥግ ያዙ ከተባል መናገር አንችልም። System thinker ሁሉን ነገር ነው የሚያየው ማለት ነው። ሌላው ሱስ አለ። አሁን ጫት ምን፣ አሁን እቺ ልጅ መስቀል አድርጋለች። ጫት ይዛ ነው advertise ያደረገችው። ይህ advertisement ያለው ኔክሰስ ሆቴል አጠገብ ነው። ቶቶት አጠገብ መንገድ ላይ ኦርቶዶክስ መስቀል ያደረገች ልጅ ጫት እንዲይዛ ነው advertise ያደረገችው አስፋልት ላይ። Message ኡ ኦርቶዶክስ ጫት መቃም ይችላል ማለት ነው። ለእሷ እኩያዎች message ኡ እሱ ነው። እዛ አካባቢ ያለው እግዚአብሔር አብ ቤተ ክርስቲያን አለቃ እሱን አይቶ ማለፍ አይችሉም። System thinker ከሆኑ ሰንበት ትምህርት ቤቱ ዝም ማለት አይችልም። በቤተ ክርስቲያን ምልክት አደንዛዥ እጽ advertise ማድረግ አይቻልም ይላል ማለት ነው። አገልግሎት ተጀመረ። አሁን ጥበቃ ተጀመረ ማለት ነው። አይ መምህርም ለመስቀል አደባባይ ልጆቹን ካስጠኑ፣ ከዘመሩ ልጆቹ፣ ጥምቀት ከደመቀ እንደፈለጉ ይሁኑ ካሉ ይሄ በዓል ሃይማኖት ይሆናል ማለት ኑሮ የለም። ብዙዎቻችን እንደዛ ነን አለም። System thinker ከሆንን ግን ጴንጤው ራሱ ኦርቶዶክሳዊ ለማድረግ ጮኬ በጩኸት ጩኸትን በጩኸት ከምሸፍን ሌላ መላ መፈለግ ይችል ነበር ማለት ነው። ይሄ ልጅ መስቀሉን እንዳያይ ከዛ ዜና ይመጣል። ከዛ ይሄ ምስል በጣም ደስ ይላል። ይሄ ምስል ይሄ እባብ ከውሃ ውስጥ አሳ ሲያወጣ ነው። ኢንተርኔት ላይ ነው ያገኘሁት። ምን ይላል ጽሁፉ? "A brave snake saving a fish from drowning" ነው የሚለው። በጣም ጀግና የሆነ እባብ አሳው እንዳይሰምጥ ከውሃ አዳነው የሚለው። በጣም ደግ እባብ አሳው እንዳይሰምጥ ከውሃው አዳነው። ዜና ነው ይሄ። የዓለም ዜና እንደዚህ ነው። ስለዚህ ይሄ ልጅ ስለ ብልጽግና፣ ስለ እድገት፣ ስለ ልማት፣ ስለ ደስተኛ ኑሮ how to live life fully and successfully ሲሉት ደስ ይለዋል። ከክርስቶስ ውጪ ህይወትን እንዴት እንደመኖር፣ እንደመበልጸግ፣ እንደመደሰት፣ ፎቅና መኪና፣ ጤንነት ይህን ሁሉ ሲነግሩት ይሄም መስቀል ይረሳውና ከክርስቶስ ውጪ ልክ የዚህን የእባብ ስብከት ከውሃ ያወጡኛል ብሎ የጠየቃቸው ከክርስቶስ ይለዩትና ይገሉታል። ስለዚህ system thinker ከሆነ ዜናም ንግግርም መፈክርም ማስታወቂያም ያገባዋል። ኦርቶዶክስ ያገባዋል። አሁን ሰንበት ትምህርት ቤቱ ማን ነው መጽሐፉን ሲያዘጋጅ አምስቱን አዕማደ ምስጢራት አዘጋጅቶ ልክ ሲጨርስ እግዚአብሔር አንድነት ሶስትነት አለው ብሎ ያን ባህሪ በተገለጠልን መጠን አስተምሮ ሲጨርስ እዛ ላይ አያቆምም። ከዛ በኋላ ሶስትነት አንድነት ያለው አምላክን የሚያመልክ ሰው ሶስትነት ብዝሃነትን ያሳያል፣ አንድነት አንድነትን ያሳያል። ሳይጠፋፉ አንዱ ያለ አንዱ ይኖራል ሳይባል አንዱ በአንዱ ህልው ነው ተብሎ አሃ አሁን የብሔር ፖለቲካ ጋር አመጣዋለሁ። ምክንያቱም የሀገራችን ፈተና አይደለም፣ ስላሴን አስተምሬ ነው። ሁላችንም አንድ አይነት መሆን የለብንም። አንዳችን ያለ አንዳችን መኖር እንችላለን ብለን መጠፋፋት ደግሞ የለብንም። ወንድም ሴትም መኖር አለባቸው። ሴት ሁሉ ወንድ ከሆነ ህይወት አይቀጥልም። ወንድ ሁሉ ሴት ከሆነም እንደዚሁ። ሁለቱም ከተለያዩ ህይወት አይገኝም። አይጠፋፉም፣ ግን ይዋሃዳሉ። ተዋህዱ ተጠፋፉ አይደለም። ህይወት የተገኘው በዛ ነው። ልዩነት በአንድነት ነው መኖር ያለበት እንጂ የኔ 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 ብለህ አትጩህ ብዬ ፖለቲካው ራሱ በምስጢረ ስላሴ፣ ምክንያቱም ያኛው የዝንጀሮ ትምህርት ነው፣ እኛ ዝንጀሮ ነን ያሉ ሰዎች ያመጡት ነው። ይሄኛው የስላሴ ልጅ ግን ብዝሃነትን ለህይወት ይጠቀምበታል ብለን ምስጢረ ስላሴ ራሱ political message ስንጭነው ህይወቱን correct ያደርገዋል ማለት ነው። ግን ፖለቲካ አይ ፖለቲካና ሃይማኖት አፍህን ዝጋ ሲል ልጁ እስኪገባው ድረስ 50ና 60 ዓመት ይፈጅበታል። እንደኔ ያረጃል። ከማርጀቱ በፊት ግን ሌላ ሰው ገሏል። Already በጥላቻ ራሱ ሞቷል። የሚጠላው ሰው አለውና በሚስጥረ ስላሴ ጥላቻ ማጥፋት እንችላለን ማለት ነው። ካብራራ ነው ለማህበራዊና ለፖለቲካዊ መሳሪያነት ይጠቅማል። ስለዚህ ሃይማኖትን በህይወት እንተረጉም። አሁን ግን እኮ ሃይማኖት ክፍል ውስጥ ነው ያለው። System thinking እንዲህ እያደረገ ቤተክርስቲያናችንን ይረዳል። ከዛ እንግዲህ ገቢ ምን እያለ ልጁን ያወናብዳል። ከዛ እየላላ እየላላ ሲሄድ ልጁ እንዴ እኔ የማስበው ጥቅምና ሆድ ነው፣ እናንተ መስቀሉን አስብ ነው የምትሉኝ ብሎ አንድ ላይ የማይገኙ ይመስለዋል። ስለዚህ ጠላት ይመጣና ኑፋቄ ያስተምረዋል ማለት ነው። ለምሳሌ ብልጽግና ወንጌል አይነት ሰው በምድር ከበለጸገ ነው ሰማይን የሚወርሰው ይለዋል። አሃ ይላል። ለፍትወቱ ቅርብ ስለሆነ ሃይማኖትን ይተውና መስቀል መሸከም ይረሳል። ከዛ ሰይጣን ያስመልኩታል መጨረሻ ላይ ማለት ነው። Atheism ይመጣል። ይሄ ሂደት ይታያቸዋል ዓለም ላይ አይደል? አለ እኮ ኢትዮጵያም አለ፣ ኢትዮጵያም አለ። ስለዚህ በዚህ ምስል እንጨርሳለን። ልጃችን እዚህ ውስጥ ነው ያለው። ከበባ አለበት እንደዚህ እምነት፣ ትምህርት ምናምን። ይሄ ልጅ እዚህ መሃል መኖር ግዴታው ነው። ደግሞ ዓለም ጠባዩ ስለሆነ ከዓለም አናወጣውም እኮ። እነዚህን ሁሉ ጥሶ መስቀል የሚያይ ልጅ ነው መፍጠር የምንፈልገው ካልን ነው። ስለ ምግብ፣ ስለ ሚዲያ፣ ስለ ፊልም፣ ስለ contraceptive፣ ስለ ፋሽን፣ ስለ ኑፋቄ፣ ስለ ዜናዎች፣ ስለ ጦርነት፣ ስለ ፊልም፣ ስለ ሁሉን ነገር እንዴት አድርገን አሸንፎ እንዲሄድ ማድረግ ይቻላል የሚለውን ትምህርቱን የሚጽፈው ሰው system thinker ከሆነ ያንኑ ኦርቶዶክሳዊ ትምህርት በአቀራረቡ ለዘመኑ ዘመኑን የዋጀ ያደርገዋል ነው የሚለው system thinking። እና system thinking በሁሉም ደረጃ አለ። እንግዲህ ብዙ ተነጋገርን። በመጨረሻ ወደ ቤተክርስቲያናችን ተመልሰን አጠቃላይ ምስል እናያለን ማለት ነው። ቤተክርስቲያናችንን እዚህ ጋር ብናረጋት እዚች ጋር ዙሪያዋ ብዙ ከበባ አለባት። ግን እዚህ ጋር አሳንሰን ብናሳይም የዙሪያዋን ጫፎች ሁሉ ትነካለች ማለት ለዓለም እንደ መድኃኒት እንደ ብርሃን ለሁሉም ትፈነጥቃለች ማለት ነው። ተቃራኒውን ስንገለብጥ ደግሞ እነዚህ ሁሉ እሷ ላይ ጫና ያደርጋሉ ማለትም ነው። እነዚህ ሁሉ እሷ ላይ ጫና የሚያደርጉ ከሆነ ጫፎቻቸውን ይዛ ምን ታደርጋቸዋለች? ሂዱና ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ስትል በአንድ ጊዜ ዓለምን ማጥመቅ አይቻልም፣ አይሆንም፣ ብዙ ተገዳዳሪ ስላለ። በአንድ ጊዜ ግን ወደ ዓለም የሚሄዱ ሰዎችን ማፍራት ይቻላል። ልክ እንደ 12ቱ በአንድ ጊዜ። አሁን system thinking ያን quality ሁሉ ነው የሚያሳየው። በአንድ ጊዜ ብዙ ካህናት አፍርተን ብዙውንም እዚሁ መመደብ። አሁን አዲስ አበባማ ተው፣ 50,000 ሴተኛ አዳሪ ያለ እዚህ ከተማ ውስጥ የዛሬ 5 ዓመት ጥናት 50,000 ወንድ ያድራል ማለት ነው ከቤቱ ውጪ። 100,000 አመንዝራዎች አሉ እዚህ ከተማ ውስጥ። በዛ ሌሊት ማህሌት የሚያድሩ እግዚአብሔርን የሚያመሰግኑ 3,000 ካህናት ይኖራሉ አይደል? 3,000 ለ100,000 ይማልዳሉ። ለዛውም ንስሐ ያልገቡ ሰዎች።
እነሱ አረ ልጆቻችንን ማር ይላሉ፣ እኛ ደግሞ ምን ታመጣለህ እንላለን። ዳንስ ቤት አድረን ምን ታመጣለህ? ለዚህ ነው ጸሎቱም ችግር ውስጥ የገባው ይመስለኝ። ስለዚህ እንደዚህ የተከበብን ለሁሉም ብርሃን መሆን የምንችል ነንና system thinking ሁሉን አይቶ ድርሻ መወጣት እንቅልፍ ማጣትን የሚያመጣ መሳሪያ ነው እና በሚቀጥለው የስትራቴጂ ስራዎቻችን ውስጥ ሁሉ የምንቀጥራቸው የምናሰለጥናቸውን ሰዎች ሁሉ በ system thinking በደንብ ማሰልጠን ማብቃት የግዴታ ኮርስ አድርገን መሄድ አለብን ለማለት ነው። እግዚአብሔር ይስጥልኝ።